የሁልጊዜ ፍቅረኞች። ከጎኔ ማንም የለም። ማታ ነው፣ 2:30። ቁጭ ብዬ አንጋጥጫለሁ። ቤቴ በረንዳ ላይ ነው ያለሁት። ብቻዬን ነኝ። ብቻዬን በጨረቃ ብርሃን ደምቄ እታያለሁ። ይቅርታ፣ ብቻዬን አይደለሁም፣ ከጨረቃ ጋር ነኝ። ከጨረቃ ጋር ወግ ይዣለሁ። ባልተቃጠርንበት ጊዜና ቦታ አገኘኋትና ለምትጠይቀኝ ሁሉ መልሳለሁ። በፈገግታዋ እንድዋብ የምታደርገኝንና ውድ የምትሆንብኝን ጨረቃ በመመሰጥ ሳዳምጣት ቆይቻለሁ። እስኪ ከተፈጥሮ ምን እንደሚያስደስትህ አውጋኝ ብላ ጠየቀችኝ። የመለስኩላት መልስ የፈጠረባት ስሜት እስከ መቼውንም አልረሳው። ንፋስ ሰብሎች መሃል ገብቶ ሲደንስና አላስጨረሰችኝም። የሳቋን ሙዚቃ ከፈተችው። ምን ነው ሲደንስ አልከው? ሚስጥሩን አታውቀው? የምኑን? ንፋስ ሰብሎች መሃል ተገኝቶ የሚገማሸርበትን ምክንያት አላውቀውም አልኳት ከትከሻ ንቅናቄ ጋር። ምድር የሰማይ እጮኛ ናት ብዬ የለ ያውም የስንትና ስንት ዘመናት። አጅሬ ንፋስ ግን መዋደዳቸውን አይወደውም። ምድርን ሊያሳስታት ያስባል። ምን እያለ? ሰማይ አያገባሽም እያለ ነው። የሁል ጊዜ ፍቅረኛ እንድትሆኙ ብቻ ነው የሚፈልግሽ እያለ ነው። ብቻነቱን የሚቋቋምበት ጽናት ከፈጣሪ ዘንድ ስላልተቸረ በፍቅር አሳቦ አንቺን ጠጋ ጠጋ ይላል እንጂ አንቺን ለባለቤትነት አይመርጥሽም እያለ ነው። ከአንቺ የተሻለች እስክትፈጠር ድረስ የብቸኝነት ህመሙን የሚያስታምምብሽ ነሽ እያለ ነው። ንፋስ ነው እንዲህ ብሎ የሚያቃጥረው አልኳት ለወሬዋ ጉጉ ሆኜ። መቼ ይሄ ብቻ፣ ሰማይን ቀርበን ለምን ምድርን አታገባትም ስንለው መቼ አጠናኋትና አጥንቼ መች ጨረስኳትና አለን። አጥንቼ ከሚል ይልቅ አላምጬ ቢል ይቀለው ነበር። ምነው እንዲያ የምታብጂበት የምታብጂለት ሰማይ መታበያ በዛ፣ ማንም የማይፈልግሽ መሰለው እንዴ ይላታል በየቀኑ አለችኝ ጨረቃ። ምድር ምን አለች? ዝም። ምን ዝም ትላለች? ሞለጨችው እንጂ። ምን ብላ? አንተ ሙልጭልጭ የሳሙና አላቂ ምን አገባህ? ምንህም የማይያዝ አድራሻህ የማይታወቅ ሙጢ፣ ምን የሚያኮራ ሙያ አለህና ነው ውድ ወዳጄን የምታንኳስስብኝ? ብላ ንፋስን ዘረጠጠችው። ከዚያስ ምን ሆነ? ከዚያማ ንፋስ ምድርን ሊበቀላት ፈለገ። ይኸው እሷን መተኛት ቢያቅተው ጊዜ የወለደቻቸውን በማሰቃየት ይረካ ጀመር። ሰብሎች የምድር ልጆች አይደሉ? መጀመሪያ ክብራቸውን የሚገሰው ንፋስ ነው። ዘይገርም ነገር አልኩ። ታዲያ እየደነሱ ሳይሆን እየቃተቱ አይቼ ነዋ አቤት ውበት እያልኩ የማሞካሻቸው። አዎ ይሄ ነው ሚስጥሩ። ለካንስ ለዚህ ነው ሰዎች የጀመሩት የፍቅር መንገድ እንዳልነበር ሲሆን ፍቅራችን መሃል ነፋስ ገባ የሚሉት አልኩ በገረሜታ። ተራሮችስ የምድር ጡቶች መሆናቸውን ታውቃለህ አይደል? ጡት ለምኗ? ሰማይ ይደሰትባቸዋል። ለመሆኑ በሁለቱ መካከል መተማመን አለ? አልፎ አልፎማ መጋጨት የት ይቀራል? ሰማይ ምድርን በንፋስ ይጠረጥራታል። ንፋስን ከርቀት ስታዩ ገላሽን ገልበሽ ትቆየዋለሽ። ራስሽ ትፈታተኚውና ይረብሸኛል ትይኛለሽ። ስርዓት ይኑርሽ ብሎ አስጠንቅቋታል። ምድር ግን ሰማይ የሚለውን ትፈጽማለች አልኳት ፈገግ ብዬ። አልሞከረችውም፣ ግን ሰማይ ሲቀና ደስ ይላታል። በእርግጥ ስለማያምናት ብዙውን ጊዜ እልፍ አላፍ ከዋክብትን ስራ እንዳስፈታ ነው። ከዋክብት የሰማይ አይኖች ናቸው ብለው ቢነግሩህ እመን እሺ። በሽታ ጭንቅላቴን ነቀነኩት። ሰዓቱ እየገፋ መሄዱን ልብ ያልኩት የጨረቃን መቁነጥነጥና መሄድ የመፈለግ ስሜት አይቼ ነው። ከዓይኔ ከመሰወሯ በፊት ለማወቅ የሚያጓጓኝን ነገር ጠየኳት። አንቺስ እስከ መቼ ድረስ ነው በብቸኝነት የምትዘልቂው? በአፋራሞች ድምጸት የሚሆነኝን መቼ አገኘው አለችኝ። እንዴት ይጠፋል? የት ይገኛል? ጥያቄን በጥያቄ ገደለችው። ከጥቂት ዝምታ በኋላ ወደ ወጣሁበት ከመግባቴ በፊት አንድ ጥያቄ ልጠይቅህ አለችኝ። ስሱ ደመና አካሏን እንዲሸፍንላት እየተመቻቸች። ከሰማይ አካል ወጥቶ የምድርን ገላ የሚያረሰርሰው የዘር ፍሬ እናንተ ምን ብላችሁ እንደምትጠሩት ልንገርህ? ንገሪ። ዝናብ ትሉታላችሁ ብላኝ ተሰወረች።
ከእንዳለጌታ ከበደ ከጥቁር ሰማይ ስር ከተሰኘው መጽሐፍ የተወሰደ።